በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ውድ የክርስቶስ ቤተሰቦች እህቶቼ እንደምን አመሻችሁ። እኔ እግዚአብሔር ይመስገን ሰላም ነኝ። እንደ እግዚአብሔር መልካም ቅዱስ ፈቃድ እንደ ቅዱሳን ምልጃ ዝክረ ቅዱሳን አዘክራለሁ ከቀጠልኩበት ማለት ነው። በ30 ይህ መጥምቀ ቅዱስ ዮሐንስን አዘክሬ አባ ጌራን ላይ ስደርስ ነበር ያቆምኩት ማለት ነው። ድምጽ ገብቶብኝ በ30 ታስበው የሚሉት ማለት ነው። አባ ጌራን ህንዳዊ ናቸው። እነዚህ ቅዱስ አባታችን እንግዲህ ገና በወጣትነታቸው ነው የቤተ ክርስቲያንን ስርዓተ ቤተ ክርስቲያንን ተምረው አድገው በኋላም እንግዲህ ወደ አንድ ደሴት ሄዱ፣ በበረሃ ይኖሩ ነበር ማለት ነው። ከገድላቸው እና ከቅድስናቸው ጽናት የተነሳ በሀገሩ ሰይጣን እንዳይገባ የተከለከለበት ነበርና በዚያን ጊዜ ሰዎች በፍቅር በሰላም የሚኖሩበት ነበር ማለት ነው። በዚያን ጊዜ ታዲያ ሰይጣን ተበሳጭቶ ማለት ነው ለዚህ ታዲያ በአንድ ሴት አምሳል ወደ እርሳቸው መጥቶ የንጉሥ ልጅ በሚል ማለት ነው አስጠግቷ። በዛም እንግዲህ ወደ ቤታቸው ገብታ አቀፈቻቸው። በዛም ቅጽበት ማለት ነው ተሰነካከሉ። በኋላም ወደ ልቦናቸው ሲመለሱ ወደ እግዚአብሔር መሪር እንባን አለቅሰው በኋላም ልብሳቸውን ቀደው እንባቸውን እንደ ጅረት አፈሰው ራሳቸውን በትልቅ ድንጋይ እየቀጠቀጡ የጭንቅላታቸው የደረታቸው አጥንቶች ተሰባብረው እግዚአብሔር መሐሪ ነውና ምሯቸው በዚህ ዕለት አርፈዋል ማለት ነው። የቅዱስ አባታችን በረከታቸው አማላጅነታቸው አይለየን፣ አሜን። ሌላኛው ደግሞ ሐምሌ 1 ማለት ነው ታስበው የሚውሉት ማለት ነው ቅዱስ አግናጦስ ምጡቅ ለሐዋርያ ነው። ይህ ቅዱስ አግናጦስ እንግዲህ በወንጌል አባቶቻችን እንደሚያስተምሩን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሐዋርያት በሚጠይቅባቸው ጊዜ ሰዎች እኔን ምን ይሉኛል እያለ በሚጠይቃቸው ጊዜ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው በሚል ጊዜ ያን ጊዜ ቅዱስ አግናጤዎስ ነው ጌታችን ያቀፈው ይባላልና ቅዱስ አግናጤዎስ እንግዲህ በኋላ ማለት ነው የ5 ዓመት ሕፃን ነበረ በዛን ጊዜ ጌታችን በነበረበት ጊዜ ማለት ነው። በኋላም እንግዲህ ከ30 ዓመታት በኋላ ማለት ነው ቤተክርስቲያንን አገልግሎ የሐዋርያው የቅዱስ ዮሐንስ ደቀ መዛሙርት ሆኖ ማለት ነው እግዚአብሔርን እያገለገለ ማለት ነው የአንጾኪያም ሆኖ የአንጾኪያ ሊቀ ጳጳስም ሆኖ በኢየሩሳሌም በ70 ዓመተ ምህረት ኢየሩሳሌም ጠፍታ ነበርና ከዚያም እሱ እንግዲህ የአንጾኪያ ሊቀ ጳጳስ ሆኖ ተሾሞ የወንጌላዊ ቅዱስ ዮሐንስ ደቀ መዛሙርት ነበረ። በኋላ ሚስጥር ተገልጦለት ቅዱስ አግናጤዎስ እንግዲህ በአንጾኪያ በምድረ እስያ በወንጌል እግዚአብሔርን ካገለገለ ምዕመናትን ካስተማረ በኋላ ማለት ነው በዚህ ዕለት እንግዲህ የቄሳሩ ጥራቢሎስ ማነው ይዞ አሰቃይቶት በኋላ እንግዲህ ለአንበሳ የተሰጥቶታል ማለት ነው። በዛም እንግዲህ ሰማዕትነትን ተቀብሏል ማለት ነው። ሌላኛው ደግሞ በዚህ ዕለት ታስበው የሚውሉት ማለት ነው አባ ብዮክና አባ ቢንያሚ ናቸው። እነዚህ እንግዲህ የስጋ ወንድማማቾች ናቸው። አባታቸው ካህን ነበርና በዛም እንግዲህ እግዚአብሔርን በሚገባ ትምህርተ ሃይማኖታቸውን ከተማሩ በኋላም እንግዲህ በወጣትነታቸው ማለት ነው የአባታቸውን ክህነት አገልግለው ሙሉ ሌሊት በጸሎት በኪዳን በሰርክ በቅዳሴ በማገልገል ይደክሙ ነበር ማለት ነው። ከዚያም እንግዲህ ክህነት ተቀብለው ማለት ነው እግዚአብሔርን እያገለገሉ በቅዳሴ እያገለገሉ ሲኖሩ ማለት ነው ከዕለታት በአንድ ቀን እባቡ ማለት ነው ህብስቱን በላባቸው ማለት ነው። ከዛም ጊዜ ወደ እግዚአብሔር ቢያመለክቱም በቅዱስ መላእክት ወደ እነሱ በቅዱስ መልአክ ተገልጦላቸው ማለት ነው። በዛም ጊዜ ያንን እባቡን ገለውት፣ ነገር ግን የዛንን እባቡን የበላውን ህብስት እንዲበሉት ከበሉት ደግሞ መርዙን ስለሚተፋበት ስለሚገላቸው በዛ ሰማዕትነት እንደሚሆን እንደ ሰማዕትነት ስለሚቆጠርላቸው ነው። ከዛም እንግዲህ ሰማዕትነትን ተቀብለዋል ማለት ነው። በዚህ እንደ ሰማዕትነት ተቆጥሮላቸዋል ማለት ነው። ሌላኛው ደግሞ እናታችን ቅድስት ቅፍሮንያ ሰማዕት ጻድቅ ናት። ይህች ቅድስት እናታችን እንግዲህ በ12 ዓመቷ ታላቅ እህቷን ተከትላ ገዳም ገብታ በዛም እንግዲህ በሚገርም እግዚአብሔርን እያገለገለች ማለት ነው ስግደቱ ስትጸልይ አለ እንቅልፍ ምግብን ያለ ቀናት እያሳለፈች ሰይጣንን ድል የነሳች ቅድስት እናታችን ናት። ሌላ በዚህ እንግዲህ በአገልግሎቷ ከጠናች በኋላም እንግዲህ አንድ መኮንን መጥቶ ክርስቶስን ካልካድሽ ብሎ ቢላት ማለት ነው እሷም አልክድም ብላ በዚህ ዕለት እንግዲህ አንገቷን በሰይፍ አስቆርጧታል ማለት ነው። የሰማዕትነትን አክሊል ተቀብላለች። ሌላኛው ደግሞ በዚህ ዕለት ታስቦ የሚሆነው ሐዋርያው ቅዱስ ቶማስ ከ12ቱ ሐዋርያ አንዱ የሆነ ተአምራት ያደረገበት ነው። ይህም እንግዲህ ሐዋርያው ቅዱስ ቶማስ ህንድ ሀገር ነበረ፣ ህንድ የነበረ እሱ ሀገረ ስብከቱና በዚያ በሚያስተምርበት ጊዜ አንድ ዘማዊ ሴት አለች። ወንዶች ደግሞ ወደ እሷ ሄዱ ነበር ማለት ነው። ታዲያ ይህንን ሲያስተምር ያ ሐዋርያ ያ ወንድ ይሰማ ነበረ። በኋላ ያ ወንድ እዛች በፊቷ ለመዲያት ሴት ቤት ሄዶ እሷ ስታባበለው ለዝሙት ስታባበለው ማለት ነው ሐዋርያው ቶማስ ይሄን አስተምሮኛል እንዴ ብሎ ያች ሴት ይገላታል ማለት ነው። በምሳሌ ይገላታል ማለት ነው። በኋላ ሐዋርያው ቅዱስ ቶማስ ከዝሙት ሽሹ ብሎ ማለት ነው። በዛም እንግዲህ ታዲያ ሐዋርያው ቅዱስ ቶማስ ማን ነው እንደ ጸበል ጻድቅ ተደርጎ ዳቦ ተቆርሶ ማለት ነው ለበረከት ሁሉ የሚያነሳ ነበረ። ከዛ በሚያነሳበት ጊዜ ያ የጎደላ ሰውዬ እጁ ስልል ብሎ ድርቅ ብሎ ቀረ ማለት ነው። ከዛም በኋላ ሐዋርያው ወደ እርሱ ሄዶ ማለት ነው ምንድን ነው ያደረግከው ነገር፣ በአንተ ላይ ያደረግከው ነገር አለ ብሎ በዚያም ጊዜ አንተ ከዝሙት ሽሹ ስላልከን እንደዚህ እንደዚህ ማለት ለዝሙት የጋበዘችን ሴት ገድያታለሁ ሲል በዚያም እንግዲህን እሷ እንግዲህን ሞታ ወደ ሲኦል ሄዳ የሲኦልን መከራ አይታ በኋላም እኔ በእጄ እንደጠፋሁሽ በሐዋርያው ቅዱስ ቶማስ ምልጃ ማለት ነው እኔ እንዳጠፋሁሽ እኔው ፈውስሻለሁኝ የሐዋርያው ቅዱስ ቶማስ አምላክ ይፈውስሻል ብሎ በዛም እንግዲህን ከሞተች ተነስታለች ማለት ነው። በዛም እንግዲህ ያየችውን ተአምር ሁሉ ለምእመኑ ተናግራለች ማለት ነው። ሌላኛው ደግሞ በሁለት ዛሬ ማለት ነው በሁለት አስብ የሚሆነው ሐዋርያው ቅዱስ ታዴዎስ ነው። ሐዋርያው ቅዱስ ታዴዎስ እንግዲህ እንደምናውቀው አምላካችን ጌታችን ኢየሱስ ክርስቶስን የተከተለ 3 ዓመት ከ3 ወር ማለት ነው ከጌታችን እግር ቁጭ ብሎ ወንጌልን የተማረ ከ12ቱ ሐዋርያትም የተቆጠረ በኋላም እንግዲህ መንፈስ ቅዱስን ከተቀበለ በኋላ 71 ቋንቋ ልሳናት ተቀብሎ ሐዋርያት ሲጣጣሉ ደግሞ ማለት ነው ሀገረ ስብከቱ ለዓለም ዞሮ ማለት ነው አስተምሯል ማለት ነው። ታዲያ ቅዱስ ታዴዎስ ከዕለታት በአንድ ቀን ማለት ነው አንድ ሀብታም ነበርና እንዲመጸውት ቢያደርገው መመጽወት አልወደድም ማለት ነው። ለካ እግዚአብሔር ያለው ሀብታም ወደ መንግስተ ሰማያት ከሚገባ መርፌ በመርፌ ቀዳዳ ቢያልፍ ይቀላል ያለው እውነትም እውነት ነው ብሎ ሲያስተምር ከዛ እንዴት በመርፌ ቀዳዳ መርፌ እንዴት ግመል በመርፌ ቀዳዳ ይሾልካል ብሎ በኋላም እንግዲህ ይህንን ማለት ነው ያደረገው ቅዱስ ሐዋርያው ቅዱስ ታዴዎስ አሳይቶታል ማለት ነው። በኋላም እንግዲህ ምእመናን አህዛብ ኢአማንያን ማለት ነው በጌታችን አምነው ተጠምቀዋል ማለት ነው። ሐዋርያው እንግዲህ እግዚአብሔርን ካገለገለ በኋላ ማለት ነው ከብዙ ድካም መከራ ዘመናት በኋላ ማለት ነው በዚህ ቀን አርፎ ተቀብሯል ማለት ነው። ስማቸውን ከጠራነው ከጠራናቸው ቅዱሳን አባቶቻችን በረከታቸው አማላጅነታቸው አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።